ተቀብተናል። እውነተኛውንና ሐሰተኛውን መለየት በምንችልበት ቅባት እግዚአብሔር በክርስቶስ አማካኝነት እኔንና እናንተን ቀብቶናል። ክብር ለእግዚአብሔር ይሁን። በዚህ ምድር ላይ እውነተኛ የሆነ ነገር እንዳለ ሁሉ ሐሰተኛ የሆነ ነገር ሞልቷል። እውነተኛ የሆነ ምርት እንዳለ ሁሉ fake የሆነ ምርቶች በጣም በዝተዋል አሉ። በሁሉም አይነት በሁሉም አቅጣጫ ማለት ነው። እውነተኛ ገንዘብንና ሐሰተኛ ገንዘብን ለመለየት የምንጠቀምባቸው ብዙ አይነት ዘዴዎች አሉ። ብዙ አይነት ቴክኒኮች አሉ። በነዛ ዘዴዎችና በነዛ ማሽኖች እውነተኛ ገንዘብንና ሐሰተኛ ገንዘብን መለየት ይቻላል። ለመለየት ሁላችንም ክርስቲያኖች ተቀብተናል። በብሉይ ኪዳን ላይ ለተለየ ስራ ሰዎችን እግዚአብሔር ሲመርጥ በራሳቸው ላይ ዘይትን እንዲያፈሱ ነቢያቶችን ይልካል። ለምሳሌ በዘጸአት ምዕራፍ 28 ቁጥር 41 ላይ ሙሴ ተላከ አሮንንና ልጆቹን ለክህነት ስራ እንዲለይ እንዲቀባ እግዚአብሔር ላከው። ሌላው ደግሞ በአንደኛ ሳሙኤል ምዕራፍ 16 ቁጥር 13 ላይ ሳሙኤል ወደ እሴይ ቤት ተላከ ዳዊትን ለንግስና ይቀባ ዘንድ የንግስና ዘይትን በራሱ ላይ ያፈስ ዘንድ። ወገኖቼ በአዲስ ኪዳን ይህ ቅባት በአማኞች ሁሉ ውስጥ እንዲኖር ደግሞ እግዚአብሔር በልጁ በክርስቶስ አማካኝነት አማኞች ላይ መንፈሱን አፈሰሰ፣ ዘይቱን አፈሰሰ። ይሄ ቅባት፣ ይሄ ቅዱስ ቅባት በልባችን ውስጥ አለ። ክርስቶስን ያመነ ሁሉ ይሄ ቅባት በውስጡ ይኖራል። በአንደኛ ዮሐንስ ምዕራፍ 2 ከቁጥር 18 ጀምራችሁ እስከ 21 ድረስ ስታነቡ የእግዚአብሔር የአምላካችን ቃል እንደዚህ ይላል። ሐዋርያው ዮሐንስ በክርስቶስ ኢየሱስ ያመኑትን ቅዱሳን እንደዚህ ብሎ ይጠራቸዋል። ልጆች ሆይ፣ የእግዚአብሔር ልጆች ሆይ፣ ኢየሱስ ክርስቶስ ጌታ እንደሆነ የሚያምን ሁሉ እግዚአብሔር ምን ብሎ ነው የሚጠራው? ልጄ ብሎ ነው የሚጠራው። ስለዚህ በዚህ ክፍል ላይ ያንኑ ነገር ነው የሚናገረው። የፍቅር ጥሪ ነው። የቤተሰብ የመሆን ጥሪ ነው። ልጆች ሆይ ይህ የመጨረሻው ሰዓት ነው። እንደሰማችሁትም የክርስቶስ ተቃዋሚ ይመጣል። አሁን እንኳ ብዙ የክርስቶስ ተቃዋሚዎች መጥተዋል። የመጨረሻው ሰዓት እንደሆነ የምናውቀውም በዚህ ነው። ከእኛ መካከል ወጡ፣ ይሁን እንጂ ከእኛ ወገን አልነበሩም። ከእኛ ወገን ቢሆኑማ ኖሮ ከእኛ ጋር ጸንተው በኖሩ ነበር። ነገር ግን ሁሉም ከእኛ ወገን እንዳልነበሩ ይታወቅ ዘንድ ከእኛ ተለዩ። እናንተ ግን ይላል፣ እናንተ ግን ልጆች ብሎ የጠራችሁ፣ ከላይ በመጀመሪያው ቁጥር ላይ ልጆች ሆይ ብሎ ያለው፣ እናንተ ግን ከእርሱ ከቅዱሱ ቅባት አላችሁና ሁላችሁም እውነትን ታውቃላችሁ። እኔ የምጽፍላችሁ እውነትን ስለማታውቁ አይደለም፣ ነገር ግን እውነትን ስለምታውቁና ከእውነት ምንም ውሸት ስለማይወጣ ነው። ክርስቶስ አይደለም ብሎ ኢየሱስን ከሚክድ በቀር ሐሰተኛ ማን ነው? ይህ አብንና ወልድን የሚክደው የክርስቶስ ተቃዋሚ ነው። ወልድን የሚያምን ሁሉ አብም አለው ይላል። ክብር ለእግዚአብሔር ይሁን። በዚህ ክፍል ላይ ሐዋርያው ዮሐንስ ስለ መጨረሻው ዘመን ይናገራል። በመጨረሻው ዘመን ከሚሆኑ ነገሮች መካከል አንዱ የክርስቶስ ተቃዋሚዎች መነሳት ነው። የክርስቶስ ተቃዋሚዎች የሆኑ ደግሞ እንቅስቃሴዎችና እምነቶች የሚያራምዱት አስተሳሰብ አንድ ነገር ነው። ምንድን ነው የሚሉት? ምንድን ነው የሚሉት? ክርስቶስ አይደለም ብሎ ኢየሱስን ይክዳሉ። ኢየሱስ ክርስቶስ በእግዚአብሔር የተቀባ መሲህ አይደለም ብለው ይክዳሉ ይላል። አብንና ወልድን ደግሞ ይክዳል። ይህ የክርስቶስ ተቃዋሚ መንፈስ። የክርስቶስ ተቃዋሚዎች አሰራር ዋና ክህደታቸው ኢየሱስ ክርስቶስ በእግዚአብሔር የተቀባ መሲህ እንደሆነ አለመቀበል ነው። አብንና ወልድን መካድ ነው። ስለዚህ ይሄ የክርስቶስ ተቃዋሚ ነው። የክርስቶስ ተቃዋሚዎች ናቸው። ወልድን የሚክድ ሁሉ አብ የለውም፣ ወልድን የሚያምን ሁሉ አብ አለው ይላቸዋል ሐዋርያው ዮሐንስ። እንግዲህ ከቅዱሳን ጋር አንድ ነገር አለና መለየት ይችላሉ ይላል። ከቅዱሳን ጋር ያለው ነገር ሲናገር ከቅዱሱ ቅባት አላቸውና ይላል። ክብር ለእግዚአብሔር ይሁን። መንፈስ ቅዱስ በውስጣቸው አለና፣ በመንፈስ ቅዱስ ታትመናልና፣ የመንፈስ ቅዱስ ቅባት በውስጣችን ፈሷልና፣ እኛ ግን ምን እንላለን? እውነትን እናውቃለን። ክብር ለእግዚአብሔር ይሁን። እውነት ውስጥ ደግሞ በጭራሽ ምንም አይነት ሐሰት የለም። ይሄ እውነት ምንድን ነው? ኢየሱስ ከእግዚአብሔር ዘንድ የተላከ የተቀባ መሲህ እንደሆነ እናምናለን። ክብር ለእግዚአብሔር ይሁን። ኢየሱስ ክርስቶስ ጌታ እንደሆነ እናምናለን። በኢየሱስ ክርስቶስ ነፃነት እንደሚገኝ፣ ድል እንደሚገኝ እናምናለን። ይሄ ቅባት በምናችን ውስጥ ስላለ፣ በልባችን ውስጥ ስላለ፣ በልባችን ውስጥ ስለፈሰሰ። ስለዚህ አንድ ነገር ልበላችሁ፣ አማኞች ሁሉ፣ ያመኑ ሰዎች ሁሉ በውስጣቸው፣ በውስጣችን ቅዱሱ ቅባት አለን። ክብር ለእግዚአብሔር ይሁን። ቅዱሱ ቅባት በልባችን ውስጥ ፈሷል። በውስጣችን ያለው ቅዱሱ ቅባት ጥቅም ምንድን ነው? ሶስት ነገር ልንገራችሁና የዛሬውን መልእክቴን በዚህ እጨርሳለሁ። ወዴት መሄድ እንዳለብን፣ መቼ ረጋ ማለት እንዳለብን እና ደግሞ መቼ እምቢ ማለት እንዳለብን ምሪትን፣ ግልጽ የሆነ ምሪትን ይሄ ቅዱስ ቅባት ለአማኞች ሁሉ ይሰጣል። ወገኖቼ፣ ሰው ሁሉ በጀመረው ፍጥነት መሄድ ነው የሚፈልገው። በጀመረው ፍጥነት ተጉዞ ግቡ ላይ መድረስ ነው የሚፈልገው። ነገር ግን መንፈስ ቅዱስ ሁል ጊዜ ሂድ ብቻ ሳይሆን የሚለን ረጋ በል፣ ቁም፣ እምቢ በል ይለናል፣ ይናገረናል። ይሄ ቅዱሱ ቅባትን ሁላችንም እንስማው። ቅዱሱ ቅባትን ስንሰማው የት መረጋጋት፣ ምንን እምቢ ማለት እንዳለብን፣ ደግሞ እንዴት መሄድ እንዳለብን ይነግረናል። ሌላው የቅዱሱ ቅባት ጥቅም የእግዚአብሔርን ፈቃድ የእግዚአብሔር ፈቃድ ካልሆነ ነገር መለየት እንድንችል፣ ለይተን የእግዚአብሔርን ፈቃድ እንድንወስድ መረዳትን በልባችን ውስጥ ያፈስልናል፣ በአእምሯችን ውስጥ ያመጣልናል። ክርስቶስ በእኛ ሕይወት ይገለጽ ዘንድ የእግዚአብሔርን ፈቃድ መያዝ አለብንና፣ የእግዚአብሔርን ፈቃድ መከተል አለብንና፣ የእግዚአብሔርን ፈቃድ የምንይዝበትን መረዳት፣ የእግዚአብሔርን ፈቃድ ለይተን የምናውቅበትን መረዳት ይሄ ቅዱስ ቅባት ይሰጠናል። ሌላው የመጨረሻው መለኮታዊ የሆነ መረዳትን ይሰጠናል። በዓይኖቻችን ከምናየው በበለጠ መረዳት፣ በጆሮቻችን ከሰማነው የበለጠ መረዳትን፣ በስሜታችን ልንረዳው የማንችለው መለኮታዊ የሆነ መረዳትን ይሄ ቅዱስ ቅባት ለአማኞች ሁሉ ይሰጣል። ስለዚህ ይሄንን አትዘንጉ። በውስጣችሁ የእግዚአብሔር መንፈስ፣ መንፈስ ቅዱስ አለ። አማኞች እውነትን ከሐሰት መለየት የሚችሉበት፣ ክርስቶስ እውነተኛ የሆነውን ጌታ፣ እውነተኛ የሆነውን ከእግዚአብሔር ዘንድ የተላከውን ኢየሱስን አጥብቀው መያዝ የሚችሉበትን መረዳት አቅጣጫን በልባችን ውስጥ መንፈስ ቅዱስ ይሰጠናል። ወገኖቼ፣ መለኮታዊ የሆነ መረዳት፣ የእግዚአብሔርን ፈቃድ ማወቅ፣ በመንፈስ ቅዱስ መመራት እንችላለን። እግዚአብሔር ይሄንን ለሁላችንም ያደርግልን። እግዚአብሔር አምላካችን ሆይ እናመሰግንሃለን። በመንፈስ ቅዱስ ቅባት እንደገና ዕለት ዕለት እኔንና ወንድም እህቶቼን እንድትጎበኘን እኔ ጸልያለሁ። እግዚአብሔር ሆይ የመንፈስህን ዘይት አፍስስልን። የመንፈስ ቅዱስን ኃይል በልባችን በጌታ በኢየሱስ ክርስቶስ ስም አፍስስልን። ከያዘን ነገር እግዚአብሔር ሆይ፣ ካታለለን ነገር፣ አይምሯችንን ከከበበን ከተጫነን ሐሰት እንድታላቅቀን፣ ወደ እውነት፣ እውነትን መያዝ፣ እውነትን መከተል የምንችልበትን ልዩ ኃይል፣ ልዩ ብቃት ለእኔና ለወንድሞቼ እንድትሰጠን በኢየሱስ ክርስቶስ ስም እኔ ጸልያለሁ። መንፈስ ቅዱስን አፍስስልን፣ መንፈስ ቅዱስን ጨምርልን። ስለ ሁሉ ተመስገን። በጌታ በኢየሱስ ክርስቶስ ስም አሜን። ተባረኩ።